ለደስታውና ብሬ YouTube channel አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ መሆን ይችላሉ። መልካም መዝናኛ። በነገራችን ላይ የደወል ምልክቷን እያረጋችሁ ይመቻችሁ።
ወይኔ ሆዴ፣ በስመ አብ። አስተናጋጅ!
አባት፣ ዛሬ ጥርስን የቦረሽከው?
ወይኔ ወይኔ ሆዴ።
ምንድን ነው ዝም ብለህ የምታገጠው?
ምን አልከኝ?
ጥርስ ያምራል። በጽዳት ሰራተኛ ነው መሰለኝ ያስጠረከው።
ታዲያ አንተ የማዘጋጃ ቤት ቆሻሻ ማጠራቀሚያ የመሰለው ጽዳት ሰራተኞች ረፍት ወጥተው ነው?
እንዳንተ በዕቃ ማጠቢያ ሽቦ አሊያም በመሮ ከምቆፍር አንድ ላይ ይጠራቀምና አጸደዋለሁ ብዬ ነው። ደግሞ ዝም ብለህ ትገለፍጣለህ እንዴ ድዳ?
እኔ እኮ ለምንድን ነው ብቻውን የተቀመጠ ብዬ ሳስብ ነበር። ነገሩ ወዲህ ነው።
ወዴት?
ጥርስህን ስላልፋካ አይደል እንዴ በዚህ ቀን እንኳን ለመሳቅ ያልደፈርከው? ይኸውልህ፣ ለማንኛውም ግን እንደ ፓርቲዎች ችግር ሲመጣ ራስህን አታግል።
ሰውዬ፣ እንተዋወቃለን? ምን አይነት ንግግር ነው የምትናገረው? አንተማ የሆነ ጊዜ የጣለ ካድሬ ነህ።
ካድሬ ብሆን ኖሮማ የማኮላሸው ነገድ ወይም ግለሰብ አሊያም ደግሞ ህዝብ የማጋጭበት ነገር ስፈትል እንጂ ስስቅ አታየኝም ነበር።
ገባኝ። ለጥርስ ሐኪም ቤት ማስታወቂያ ልምምድን እየሰራ ነው ማለት ነው።
እንደዚህ ሀጫ በረዶ የመሰለ ጥርሴን ይዤ ስራዬ እሱ ነበር መሆን የነበረበት። ግን ምን ዋጋ አለው? በመሳቅ ቀን እንኳን እንደናንተ አይነት እንቅፋት የሆኑ ሰዎች እያሉ በየት በኩል ታስቁናላችሁ?
ምን ለማለት ፈልገህ ነው?
ዛሬ ቀኑ ምን እንደሆነ አውቀኋል?
ተው እንጂ፣ እንደው ዝም ብለህ ስትመለከተኝ ቀን የጠፋብኝ ደደብ እመስላለሁ? እሮብ ነዋ። እንደው ይቅርታ፣ ከበላቸው ጋር ያለ ዝምድና ምንድን ነው?
በሌ የሳቁ ንጉስ?
አዎ፣ በላቸው የሳቅ ንጉስ።
ቆይ ለምን ጠየቅከኝ?
እንደሱ ሰው እያየ ማግጠጥ ስታበዛ ዝምድና ቢኖራችሁ ነው ብዬ ስለተጠራጠርኩ ለማረጋገጥ ነው።
ወዳጄ፣ ዛሬ የሳቅ ቀን ነው። አመቱ ሙሉ ስንሳቀቅ አይደል እንዴ የኖርነው? ዛሬ እንኳን ሳቅ ብዬ ነው።
ታዲያ እኮ ሲሳቅ በምክንያት እንጂ ዝም ተብሎ አይገጠጥም።
ለመሳቅ ምክንያት ያስፈልገዋል?
በል በኋላ እኔ የለሁበትም። እቺ በቋፍ የተቀመጠች ጥርስን አንድ ቀን ምች ይንድልህና ቀጣዩን ዓመት የሳቅ ቀን የምትለውን ቀን በድድ እየሳቅ ታከብራታለህ።
ልሙትልህ፣ ከአንተ ምላስ የበለጠ ምች የለም።
እንደው እስኪ ስለዚህ የሳቅ ቀን ንገረኝና እኔም እንዳንተ እየሳቅኩ ልዋል።
የሳቅ ቀን በውጮች ዘንድ የሚከበረው ድብርት፣ ትካዜ፣ ድንዛዜ የሚባሉ ነገሮችን ለማስወገድ ታስቦ ነው። በዛ ላይ ሳቅ ዕድሜን ይጨምራል።
እና ዝም ብሎ መደሰት ነው እያልከኝ ነው?
በቃ ዝም ብለህ ሀሳብህን መርሳት፣ ዘና ፈታ ማለት። እንደ ሀገራችን ሲኒማ ችግርና መከራ መዘከር የህይወታችን አካል ያደረገው ማን ነው እንዴ? ችግር ቁራኛችን ሆነ እኮ።
ግን እኮ እኛ ችግር ስናወራ እንጂ ስንስቅ አያምርብንም።
ልክ ነህ። ስንስቅ የማያምርብን ለምን እንደሆነ ታውቃለህ?
አላውቅም።
እንደ አንተ አይነት ሽቦ ጥርሶች ስለበዙና ሲስቁ ስለሚያስደነብሩ።
ምንድን ነው አንተ?
ዛሬ የሳቅ ቀን ነው። አብረን እንሳቅ። ተው እንጂ።
ምንድን ነው?
ለተመልካቾቻችን ክብር ይኑር። መጀመሪያ ቤት ሂድና ጥርስህን በብሩሽ ፋቅ፣ ካልሆነ በ grinder ም ቢሆን አስጠርገው።